በላሊበላ ከተማ ብዙ event ኦች አሉ። እነዛን event ኦች ማልማት ያስፈልጋል። ከነዛ ክብረ በዓላት መካከል አንዱ ደግሞ የገና በዓል ነው ማለት ነው። የገናን በዓል ስናከብር እንግዲህ የመጀመሪያው በዓሉ ሃይማኖታዊ ትውፊቱ በጠበቀ መልኩ ማክበርና ማልማት፣ ከዚህ ጋር ተያይዞ የገናን በዓል በደመቀ ሁኔታ በማክበር ይሄ ሙሉ ለሙሉ ተፋዞ የነበረውን የቱሪስት እንቅስቃሴ፣ የቱሪዝም እንቅስቃሴ ወደ ነበረበት ለመመለስ እና ተጠቃሚዎች ችግር ውስጥ የገቡበትን ይህን ችግራቸውን ለመፍታት ጉልህ አስተዋጽኦ አለው ማለት ነው። ስለዚህ ይህንን ከቱሪስት ተጠቃሚ የሆኑትን አካላት በአንድም በሌላም እንደ ከተማ አስተዳደር አስፈላጊውን የሚባለውን በአቅም ደረጃ በከተማ አስተዳደሩ ደረጃ እስከሚመለከታቸው አካል ድረስ አንዳንድ ነገሮችን ድጋፍ እንዲያገኙ supportive letter የመጻፍ፣ የድጋፍ ደብዳቤ በመጻፍ የተለያዩ ግብዓቶች in kind እንዲያገኙ የማድረግ ስራ እየሰራ ነው ያለው። በዘላቂነት ግን ቱሪዝሙን መልሶ ወደነበረበት ለመመለስ ሰላም በጣም ወሳኝ ነው። ሁሉም ማህበረሰብ ለሰላም ባለቤት ሆኖ መስራት መቻል አለበት ማለት ነው። So አሁን ባለው አንጻራዊ ሰላም የዘንድሮውን የገና በዓል የቅድመ ዝግጅት ስራዎች አጠናቀን ገናን በደመቀ ለማክበር እዚህ ደርሰናል ማለት ነው። አሁንም እንደምታየው በአጠቃላይ ያለውን ነባራዊ ሁኔታ መሰረት አድርገን የገናን በዓል ለማክበር ልዩ ልዩ የቅድመ ዝግጅት ስራዎች ተከናውነዋል። ስለዚህ የገናን በዓል በአንድም በሌላም ይሄን integrated አድርገን ቱሪዝሙን ለማነቃቃትና በተለይ እነዚህ ችግር ውስጥ ያሉ የማህበረሰብ ክፍሎችን ችግር ለመቅረፍ እየሰራን ያለ ነው ማለት ነው።